አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። መጥቻለሁ። ዛሬ ደግሞ ተከስቻለሁ። እንግዲህ ሁላችሁም በያላችሁ በሰላማችሁ ይብዛላችሁ እላለሁ። እንግዲህ ይህን ቪዲዮ ሁላችሁም ስትመለከቱ ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጎ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ comment እና አስተያየት ከልብ አመሰግናለሁ። ዛሬ እንግዲህ የመጣሁት አንዳንድ ጉዳዮችን ወይም ደግሞ አጭር ቪዲዮ ነው። በእርግጥ ሁላችሁም በዚህ ቪዲዮ ደግሞ ብዙ ነገር ልትሉ ትችላላችሁ። እኔም የተሰማኝን ነገር ለማለት ያክል ነው። እናንተም ደግሞ እንደ ጥያቄ መልክም አስቀምጥላችኋለሁ። ከዚህ ቪዲዮ ምን ተማራችሁ፣ እንዴት አያችሁ የሚል ነገር ይኖረዋል። ይህ ቪዲዮ በእመቤት ካሳ ዙሪያ ነው። እመቤት ካሳ ትላንትና የሰራችው ቪዲዮ ነበረ። በተለይ prank የሚባል ነገር ማለት ነው። በብዛት በ prank ነው የምትታወቀው እሷ። Prank ለእኛ ለኢትዮጵያ ሕዝብ አስፈላጊ ነው አይደለም? እንደገና ደግሞ prank ን እንዴት ታውታላችሁ በእኛ ሀገር እይታ ማለት ነው። ይሄ ለእናንተ ጥያቄ ነው። እኔም ደግሞ የተሰማኝን ያው ሀሳቤን እሰጥበታለሁ ማለት ነው። በተለይ prank ማለት ያው በውጩ ዓለም በጣም እንደ መዝናኛ ምንም ችግር የለውም፣ እንደፈለጉ ነው። ምንም ማለት አይደለም፣ ምንም አይመስላቸውም። ወደኛ ሀገሩ ስንመጣ ግን prank ን እንዴት ታውታላችሁ? Prank እንዴት በተለይ እመቤት ካሳ ባለፈው ከዚህም በፊት ያጋጠማት አንድ ነገር ነበር። እኔ እንደውም ከዛ በኋላ prank የሚባል ስራ ምሰራም አልመሰለኝም ነበር። ይቺ ልጅ ግን አሁንም ደግማ ብዙ prank ኦችን እየሰራች ነው። ካሁን በኋላም እንግዲህ ብዙ የሚያጋጥማን ነገር አይታወቅም። ነገር ግን ከዚህ ቪዲዮ ምን ተማራችሁ እናንተ? እውነት ለመናገር እመቤት ካሳ ከዚህ በፊት የሰራችው ቪዲዮ አንድ እስከ መደብደብ ሁሉ የደረሰች፣ እጇን እስከ መሰበር ሁሉ የደረሰች ቪዲዮ ነበረ፣ አይተናል። Prank አደርጋለሁ ብላ ወይም ደግሞ prank ስታደርግ፣ prank በተለይ ደግሞ ጎዳና ላይ ማለት ነው። ይህኛው ደግሞ ቪዲዮ ያየሁት ወይም ደግሞ ያደረገችው ትላንትና ማለት ነው። ያው ሰሞኑን በእርግጥ ወቅታዊ ጉዳይ ነው። በሀገራችን ላይ ብዙ ችግሮች፣ ብዙ ነገሮች እየተፈጠሩ ነው። ከዚህ ጉዳይ እንግዲህ ያው ዘይት ጠፋ፣ ተወደደ እየተባለ ነው እና በየሱቁ እየዞሩ ባለሱቆቹን ዘይት ደብቃችኋል፣ ዘይት እናንተ ጋር አለ እያሉ ሰውን ማወዛገብ ወይም ደግሞ ሰውን prank ማድረግ እና አንዳንድ ሰዎች እንግዲህ ያው ምን አይነት reaction እንደሚያሳዩ ነው። ይሄ ነገር ተገቢ ነው ወይ? ምክንያቱም በአሁኑ ሰዓት ኢትዮጵያ ላይ ብዙ ነገሮች አስቸጋሪ ሆነዋሉ እና በእንደዚህ አይነት ጊዜ ላይ ደግሞ በእርግጥ አስተማሪ ነገሮች ሊኖሩ ይችላሉ። ነገር ግን ደግሞ ሰው ተማሯል። ኑሮ ራሱ ከብዶታል። ኑሮ ራሱ prank ሆኖበታል። እና እንደዚህ አይነት prank ስንሰራ ግን ለህይወታችን አደጋ ላይ እንደሆንን ማሰብ አለብን። አሁን እመቤት ይህን ቪዲዮ ስንሰራ ስንቱ የተማረረ አለ፣ ስንቱ የሚበሳጭ ሰው አለ እና ትዕግስት የሌለ ሰው አለ። ቢደፋትስ? ከዚህም በፊት ተመታ ታውቃለች። እንደገና ደግሞ እንደዚህ ሰውን በጣም ሲያስደነግጡ፣ የሰውን ቆሌ ሲገፉ በሽታ ያለበት ሰው አለ። ደም ግፊት፣ ስኳር፣ የተለያየ በሽታ ያለበት ሰው አለ። በድንጋጤ አንድ ነገር ቢሆኑስ? ሰውን ማስለቀስ፣ የሰውን ቆሌ መግፈፍ ምን ማለት ነው? እና ከዚህ ቪዲዮ እውነት እኔም እንጃ ሳየው በእርግጥ ማመስገን የምፈልገው በተለይ አባ ሰውየውን እጅግ በጣም ደስ ይላል የሰጡት መልስ፣ ምንም እንዳልደነገጡ በ confidence በራሳቸው በመተማመን ያደረጉት ንግግር፣ ያሳዩት ነገር እጅግ በጣም የሚከበርና የሚደነቅ ነው። ረዥም እድሜና ጤና ለዚህ አባት። እና ያ ቪዲዮ እንግዲህ ሁላችሁም እንድታዩ አስገባላችኋለሁ፣ ችግር የለውም። ታዩና ሁላችሁም ሀሳባችሁን አስተያየታችሁን እንድሰጡ ደግሞ እፈልጋለሁ። Prank እንዴት ታውታላችሁ በሀገራችን በኢትዮጵያ የሚለውን ማለት ነው። እና እስኪ ለማንኛውም ከቪዲዮ ላሳያችሁና እኔም ደግሞ ሀሳቤን እሰጣለሁ ማለት ነው። ወደ ቪዲዮ።
ሰላም አላችሁ። እግዚአብሔር ይመስገን። ተጠቁመን ነበር አባት የመጣ ነው እና ሰሞኑን ዘይት ስታስገቡ ነበረ።
ጥሩ ጠቋሚ ነው።
እንዴ?
ጥሩ ጠቋሚ ነው። ውሸታም ጠቋሚ፣ ባለጌ ጠቋሚ ነው። እኔ ጋር አይደረግም። ከላይ እስከታች ይሄን የጠቆመልሽን ሰው አምጪና እኔ ፊት እጁ ላይ ዘይት አይቻለሁ ካለ እኔ ሙሉ የሱቅ
አይ ሁለት እንደውም ተሳቢ ነው ምናምን።
አዎ፣ እሱ ራሱ እዚያ ነዋሪ ነህ አንተ፣ እዚህ ሰፈር ነዋሪ ነህ?
አዎ፣ ተሳቢ ነው ምናምን አለ። ጓደኛ ይቅር በል።
ተሳቢ አይደለም፣ ተሳቢ አይደለም። አውሮፕላን ማመጣ ሊል ይችላል። Who is he? አምጣው እስኪ እኔ ጋር። እኔ በሙሉ የሱቄን ንብረት በነፃ ለእናንተ ገቢ አድርጋለሁ። ይሄን ካመጣሽው
ስለዚህ
ቆይ አዳምጪ። ያለበለዚያ ግን ይሄን ነው የመጣችሁት እናንተ።
አይደለ ባለስልጣን ቁጥጥር የመጣ ነው።
ተጠቁመን ነው አባቴ የመጣ ነው።
ምግብና ቁጥጥር ቦሌ ያለ።
ባለስልጣን ቁጥጥር። አዎ። እኛ አሁን እንትን አያስፈልግም እኮ።
ከናጥላባቸው ቢሮ
ታሽጎ መቆየት አለበት።
እኛ
አዳምጪኝ። ከናጥላባቸው ቢሮ የተላካችሁት እኔም እከሳችኋለሁ። እንግዲህ ለምን እንደሆነ ታውቂያለሽ? ይሄ ነገር ውሸት ከሆነ እኔም እናንተም በህግ ጠይቅ።
እውነት ነው፣ እሱ ትችላለህ። በቃ እስከዛ ግን ታሽጎ ይቆያል ሱቁ።
ለምንድን ነው የሚታሸገው?
ይመጣሉ፣ እየመጡ ስለሆነ እኛ እኮ ታዛዥ ነን አይደል?
ይምጡ። እኔ ይኸውልሽ አዳምጪኝ።
እሺ አባቴ።
አይደለም በኤሌክትሪክ በተሳቢ በእጁ አንጠልጥሎ ይዞ ገብቷል የሚለው ካለ እኔ ሙሉ በሙሉ ነገርኩሽ እኮ፣ መታሸግ አይደለም፣ የሱቁን ንብረት በነፃ አስረክባለሁ። ፈቃደኛ ነኝ። ይህን ያለ ካለ
ሰውም እንዴት ይላሉ አባት፣ እዛም ያለ አካል እኛ ጋር የጠቆመን አካል ይሄን ይላል።
የጠቆመውን አካል እኮ ሰዓቱ፣ የመኪናው ታርጋ አይደለም እንዴ? የገባበት ሰዓት እና የት እንደወረደ ይሄንን እኮ ነው።
እሱን ደግሞ እነሱ ሲመጡ ያለውን ነገር በደንብ ታወራላችሁ።
እኛ ተጠቁመን ተልከን
እኔ አሁን ልንገርሽ፣ ይኸውላችሁ አንድ ነገር እንግባባ እንጂ።
እሺ አባቴ፣ እሺ።
እንዴ እኔ እኮ ይሄ እኮ personal property ነው አይደለም እንዴ? የግሌ ነው። በግሌ ላይ ሲመጣ ደግሞ እኔም የህግ ሰው ነኝ። ዝም ብዬ የግል personal property አሽገው ዝገው አልልም። ገብቶሻል? ሱቁ አይታሸግም። እኔ ግን አልኩሽ ይሄ ነገር tangible የሆነ evidence ከቀረበ የከፋ ነገር ሞት ነው አይደል? እስከ ስቅላት ፈቃደኛ ነኝ።
ውይ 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 ውይ።
እርገጣቸው እንደዚህ ያደርጋል የሚለኝ የለም። ይህን ደግሞ እኔ እውነቴን ነው የምነግራችሁ፣ እናቷ ጥላባቸው ጋር ከሳችኋለሁ ማለት ማን እንደመጣ ማን ይሄ እንዳረጋገጠ ይበቃናል እያልኩ እኔ በምንም ተአምር ይገርማቸዋል።
እሳቸው ምንም አይፈልጉም።
ማንን ትፈራለህ ብትይ እኔ ፈጣሪ
በቃ ሰው አይደለም፣ እውነት ነው።
ገባሽ? የእኔ እናቴ አባቴ የሚሆኑ ሰዎች በጡረታ ደሞዝ እየተሰቃዩ እኔ እዚህ የነሱ የሆነ ነገር ሸጬ 100 ብር ነው 200 ብር ማትረፍ ደም ነው እንጂ ምግብ አለ።
እግዚአብሔር ያክብርልን። እድሜ ለጤና
ለዛ ነው የተበሳጨ። አይሆንም።
እውነት አዎ፣ እውነት።
ማስተማር ያስፈልጋል።
ለሌሎቹ ራሱ
ለምን መሰለህ አለ ትልቁ ችግር ደግሞ ቢሮ አካባቢ ነው። አንተ ትመጣለህ፣ ለአንተ 500 600 ብር ይወተፍልሃል፣ ትሄዳለህ። አየር በአየር ዘይት እና ስኳር እናያለን። ይኸውን በእውነት ነው የምልህ፣ ባለሙያውንም አሳፋሪ ነው። ወገንህን ከየት የመጣህ ነህ አንተ? ወገንህ ላይ እና እኔ እኮ አሁን እየበላሁ ነው። How it could be ነው። ለምን እኔ በራሴ ተማመን ከዚህ ልጅ ጋር እንጣላለን። ጨምረህ እንዳልሸጥ 1 ብር በቃ ምሳሌ ህዝቡ ከየት ያመጣል? ገብቶሻል? እኔ በዚህም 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 ገቢ ያገኘው ኑሮን afford ማድረግ ያልቻልኩ ሰው በ3ና በ2 ሺህ ብር ደሞዝ የሚኖረው ሰው ምን ሊሆን ነው? ለብቻ ታደርሳለህ። እውነቴን ነው የምነግራችሁ። ውስጥሽ ይላል። ምክንያቱም ወገን
እንዴ ብትከፊስ ታዲያ አግባብ ባልሆነ ነገር ነው እንትን የምትሉት? እሺ ለማንኛውም አቤት፣ አዎ እንዴ የግዴታ ነው። የእሷን ብቻ አለ ምንም እያሸግን ነው የመጣ ነው። ሄዳችሁ ማየት ትችላላችሁ። በስነ ስርዓት ተጠቁሞ ነው ተነግሮኝ ነው የመጣው።
ነገር ሌላ ነው።
እኔ ገብቼ በየእንትኑ ስር መቼም ዘይት እዚህ ጋር አለ፣ ዘይት እዚህ ጋር አልልማ። እንዴ እኔ ስማ፣ እኔ ተልኬ ነው ታዝዤ ነው የመጣሁት።
Fair አይደለም ነው።
ታዝዤ ነው የመጣሁት።
ትታዘዥም ማለት ነው። አንደኛ ማስጠንቀቂያ ትሰጫለሽ። ዝም ብለሽ መጥተሽ አታሽጊ።
እኔ ታዝዤ ነው የመጣሁት አባት። ታዝዤ እስከመጣሁ ድረስ የበላይ አካል ነው የሚያዘው። መቼም እኔ እዚህም ጋር መጥቼ እንዲህ ነው እንዲህ ነው የምለው ነገር አይኖርም አይደለ?
Tangible የሆነ ዘይት ይዘሻል ወይ?
ወይ tangible ተጠቁመን በስነ ስርዓት ዘይት እያስገባች ቆይ እሷ ታውራ፣ እንደውም አንተ ከእሷ ጋር ባለቤት ነህ፣ ባለቤት ነህ፣ ተጠቃሚ ነህ።
ተጠቁሚ አይደለም እኮ። ልነግርሽ ነው። አዳምጪ አዳምጪ። ለምን Customer ላወራሽ
ለማንኛውም prank ተደርገሻል።
እንዴ ልታለቅስ? ወይኔ ምስኪን እኮ ነች።
ነው በጣም።
ሰብሊ አዳም፣ ኧረ በማርያም እንዴ!
ራሱ ልደባደባት ነበር። እናቴ ትሙት አንቺን።
የቷን? ጥሩ ነበር ብሰነዝሪብኝ።
ሰብሊ፣ ኧረ ይከፋል።
የኔን ባፍስ ሲበል እንዴ እንደዚህ እኮ ነው እኮ እኛ እኮ ምሳ ልንበላ እያሰብን ማለት ስናስብ ሰብሊን አታረገንም ማለት አታረገንም ነበር አይደል?
አይደለም ሰብሊ፣ ድንገት እኮ ነው ጋሼ። ባለፈው እኮ ሰብሊ ተረጊላት ሰብሊ አዳም።
ምሳ ስንበላ ከዛ እስኪ ይህንን እንሞክረው ብለን ሌላ ቦታ
እንዴ ሰብልዬ እንዴ!
የኔም ባርግፍ ይበል። ኧረ በማርያም ባዛኝ አንቺ እንዴ ሁለተኛ አልመጣም ማርያም።
ሰብልዬ አዳም ይቅርታ በያት በቃ።
እኔማ ምን ላድርጋት?
ሰብልዬ አዳም እንዴ በቃ ሰብልዬ አይደለም። ባለፈው እኮ ምን መሰለሽ እኛ እንትን ስለመሰለን ጋሽን ባለፈው እኮ አታረጉንም ስላል ለጨዋታ ብዬ ነው። ድንገት ሁላ ነው ምሳ ልንበላ ቁጭ ብለን እኮ ነው።
ብሶት አለብኝ። ሁለተኛ ደግሞ ሰፈር ሁሉ እያወጣ ለእኔ አልደረሰኝም።
ኧረ እባክሽ
የእውነት እናንተ ትመጣላችሁ ብዬ በጭንቅላቴም አላሰብኩም። ምክንያቱም
ወቅታዊ ስለሆነ።
ለዛ ነው በአንቺ እንትን ለማለት የፈለኩት።
ማርያም ነው።
ችግርሽ ነው።
እኛ እኮ እናዝናናሻለን ማለት በዚህ አጋጣሚ ሌላ ቦታ ልንሰራ ስለሆነ እንደዛ ነው። ማርያም።
አይደለም፣ እኔ ብሶት አለብኝ። በዛ ላይ ደግሞ እስማ
ወይ ኧረ በመብራን የኔን ባይርግፍ አንቺ እናትሽ ቅርቤን እናቴ ስማ ማርያም።
ሰብልዬ በቃ ሰብልዬ በቃ።
እንግዲህ ቪዲዮን እንዳያችሁት ይህን ይመስላል። ከዚህ ቪዲዮ ምን ተማራችሁ? ምን ተረዳችሁት? እንደው prank ን እንዴት ታውታላችሁ? በተለይ በሀገራችን ሁኔታ ወይም ደግሞ በኢትዮጵያ ውስጥ prank የሚባል ነገር ተገቢ ነው? አስፈላጊ ነው? ይሄ ለእናንተ ነው። ምክንያቱም prank እያልን አንደኛ prank ማለት ነው ቦታና ጊዜ አለው። በተለይ በአሁኑ ሰዓት እንደዚህ አይነት prank ኦች አይሰሩም። ብዙ የሚደነግጥ ሰው አለ፣ የሚናደድ ሰው አለ። ብዙ የሚያጋጥመን በህይወታችን ላይ ፈርደን ነው እንደዚህ አይነት ስራ ስንሰራ እና እመቤትም እንደዚህ አይነት ብዙም ባትዳፈር ደስ ይለኛል። ምክንያቱም ሰውን እያስለቀሱ፣ ሰውን እያስደነገጡ፣ የሰውን ቆሌ ገፎ እንደዚህ እንትን ማለት ጥሩ አይደለም። ለራሷም ደግሞ ለህይወቷ ጥሩ አይደለም፣ አደጋ አለው። አንዱ ቢደፋት ተናዶ፣ ምክንያቱም እሷ ለ prank እየሰራች ነው። በዚህ ላይ ደግሞ ርዝመት የሚወስዱት time ማለት ነው ወይ ቶሎ ያለው ወደ ገደለው አይገቡም። ያለውን ነገር ትንሽ ከሰሩ በኋላ እንትን የሚወስዱት ጊዜ አለ። ምክንያቱም ስራ ያለበት ሰው አለ። አሁን እኒህ ሰውዬ ያያችሁ ሰውዬ እየበሉ ነበር። ከምግብ ላይ ተነስተው መጥቶ ነው እንግዲህ ይህን ነገር እንትን ያሉት ያደረጉት። አስቡት፣ ሰውን ስራ እያስፈቱ፣ ሰውን ከተለያየ ነገር እያስቆሙ ቪዲዮ መስራት፣ prank ማድረግ ሰውን ይሄ ተገቢ ነው አልልም። ህይወታችን እስከማጣት ድረስ የሚያደርስ prank መስራት የለብንም እና እንደዚህ አይነት prank ይቅር። በተለይ ለኢትዮጵያ ሕዝብ prank አያስፈልግም። እህታችንም እዚህ ጋር ደግሞ ስታለቅስ ነበረ እጅግ በጣም አዎ። ምክንያቱም ያለ ስማችን ስም ስሰጠን፣ ያላደረግነውን ነገር አደረጋችሁ ተብሎ ስንወቀስ፣ ያልሆነ ስም ስሰጠን እጅግ በጣም ሊሰማንና ሊጎዳን ይችላል ያ ነገር። እና ከዚህ አንጻር ነው እህታችንም ስታለቅስ ነበረ። እጅግ በጣም አሳዝናኛለች። ምክንያቱም ባላደረገችው ነገር፣ በማታውቀው ነገር እንደዚህ መሆን እጅግ በጣም ያሳዝናል። ስለዚህ ከእንደዚህ አይነት ስራ ተቆጠቡ ብዬ ለማለት ያክል ነው። ከዚህ ቪዲዮ እንግዲህ ሁላችሁም ብዙ ነገር እንደተማራችሁና ብዙ ነገር እንደምትሉ ተስፋ አድርጋለሁ። እኔ እንግዲህ የመሰለኝን ይሄን ብያለሁ። እመቤት ካሳ በዚህ መልኩ ቪዲዮ ባትሰራ መልካም ነው ብዬ እላለሁ። በተለይ prank prank እያለች over የምታደርጋቸው ነገሮች አሉ። ለህይወቷም ጥሩ አይደለም። ምክንያቱም ስንቱ የተበሳጨ የተናደደ ሰው አለ፣ የምታመም ሰው አለ፣ ስንት አይነት በሽታ ያለበት ሰው አለ። እና አንድ ሰው የሆነ ነገር ሊሆን፣ እሷ የሆነ ነገር ሊያደርግ ይችላል፣ ለራሱም ደግሞ የሆነ ነገር ሊሆን ይችላል። ማን ነው ተጠያቂው የዛኔ ማለት ነው። ስለዚህ ከእንደዚህ አይነት ነገር እንቆጠብ እላለሁ። ስላዳመጣችሁና ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ለዛሬ ይህን ይመስላል። በሌላ ቪዲዮ፣ በቀጣይ ቪዲዮ እስከምንገናኝ እንግዲህ ደህና ሁኑ። ሰላም፣ ፍቅር፣ አንድነት ለሀገራችን እመኛለሁ። ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። Bye bye።